የአርትስ ሚውዚክ ቤተሰቦች፣ አርትስ ሚውዚክ ሚክስ ሰዓቱን ጠብቆ ወደ እናንተ መጥቷል። እንግዲህ ባሳለፍነው ሳምንት አድዋን ስናከብር ነበረ። አድዋን ስናከብር ሙዚቃ ሀገርን ለመጠበቅ፣ የሀገርን ዳር ድንበር ለመጠበቅ፣ ተነሳ ሀገርህን ጠብቅ፣ ለሀገርህ ቁም፣ ፋኖ ተሰማራ ለማለት እንግዲህ የራሱ ትልቅ አስተዋጽኦ ነበረው። ዛሬ ደግሞ የምንገኘው በመቄዶንያ ማዕከል ነው። መቄዶንያ የተለያየ አገልግሎት ይሰጣል። ከዛ ከሚሰጡት አገልግሎቶች መካከል ደግሞ አንደኛው art therapy ነው። አሁን የምንሄደው art therapy ወደሚሰጥበት ክፍል ይሆናል። ከዛ በፊት ግን እኔ በጣም የሚያነቃቃኝና እጅግ የምወደው ሙዚቃ አለ። ያ ሙዚቃ ደግሞ የኢዮብ መኮንን ነው። ሮጣለሁ ይሰኛል። ሮጣለሁን ተከታትለን እንመለስና ውስጥ እንገናኛለን። አብራችሁ ቆዩ።
አሻራ በምድሪቷ ሳልጥል።
የኢዮብን ዘፈን ሰምተን ተመልሰናል። አሁን የምንገኘው ደግሞ art therapy የሚሰጥበት ማዕከል ነው። Art therapy ምን ምን አገልግሎቶች ይሰጣሉ፣ እዚህ ክፍል ምን ምን አገልግሎት ይሰጣል የሚለውን ከእንግዳዬ ጋር ቆይታ እያደረግን እየተጨዋወትን የምንቆይ ይሆናል። እንዴት ኖት?
ጤና ይስጥልኝ። እንደምን በደንብ በደንብ እንጂ።
አንተ በይ ብለኸኛል። እሺ፣ እስኪ ራስህን ለአርትስ ሚውዚክ ቤተሰቦች አስተዋውቅልንና እዚህ ምን እንደምትሰራ፣ art therapy ምን ምን አገልግሎቶችን እንደሚሰጥ አጫውት።
አዎ። እሺ፣ አመሰግናለሁ። በጣም ጥሩ። በአጠቃላይ ሁላችሁም እንኳን ደህና መጣችሁ እላለሁ።
እንኳን ደህና ቆያችሁ።
እዚህ art therapy ክፍል ውስጥ ይሄ art therapy እንግዲህ የተቋቋመው የዛሬ 4 ዓመት ወደ 5 ዓመት እየተጠጋ ነው እና የተቋቋመውም ደግሞ በሁለት ወጣቶች አማካይነት ነው። ወንዱ ሰዓሊ ነው፣ ጸጋ ይባላል። ሴቷ ፍሬው ትባላለች። ነዋሪነቷ እንግሊዝ ሀገር ነው እና በእነሱ አማካይነት ነው art therapy ለመጀመሪያ ጊዜ የተቋቋመው። እዚህ ክፍል ሳይሆን ሌላ አካባቢ ነበረ፣ እዛ ነበረ። ከዛ በኋላ እኔ ከተቋቋመ ከተወሰነ ወራት በኋላ ነው ወደ መቄዶንያ የመጣሁት።
እስቲ ስምህን አስተዋውቀን።
በጣም
ከዛ ደግሞ እዚህ ማዕከል ውስጥ ያንተ ኃላፊነት ያንተ ሙያ ምንድን ነው? ቅድም ስንጨዋወት የተለያዩ ስራዎችን እንደምትሰራና የተለያዩ ነገሮችን እንደምታስተምር አጫውተኸኛል እና እሱን ነገርም ደግሞ ለተመልካቾቻችን አጫውትልን።
Chief Petty Officer ተስፋዬ ከበደ እባል ነበረ ወይም ደግሞ እባላለሁ በድሮ። እና አገልግሎቴም ከ1967 ዓ.ም. እስከ 83 ዓ.ም. በኢትዮጵያ ባህር ኃይል ውስጥ አገልግያለሁ ማለት ነው። እና ያ ደግሞ ዝና የነበረው ክፍል ስለነበረ በዘመኑ ሀያል ወይ ደግሞ በአቅራቢያው በቀይ ባህር አካባቢ ሀያል የነበረ የኢትዮጵያ ባህር ኃይል ነበረ። ማንም አይዳፈረውም ነበረ። በኋላ ታሪክ እየተበላሸ መጣ። የኢትዮጵያ ታሪክ ቀደምት በንግስተ ሳባ ጊዜ በነዘረ ያዕቆብ ዘመነ መንግስት ኢትዮጵያ ሀያል ነበረች፣ በባህር ማለት ነው። አረብ ሀገሮችን ሁሉ እንደምትቆጣጠር ታሪክ አለ፣ የተጻፉ ታሪኮች አሉ። ይሄ ዛሬ ሳውዲ አረቢያ፣ የመን ምናምን በሚባልበት ዘመን አልነበረም። የምትታወቀው አንድ የመን ነበረች። እነሱን ሁሉ ኢትዮጵያ ትገዛ ነበረ። እስከ ታችኛው ህንድ ውቅያኖስ እስከ ማዳጋስካር ድረስ የኢትዮጵያ ግዛት ነበረ። ታሪኩ ደስ ይላል አይደለም? የቀድሞ ታሪክ ያስቆጫል አንዳንድ ጊዜ። ዛሬ ኢትዮጵያ እንግዲህ ምን ደረጃ ላይ እንዳለች እንግዲህ ለእናንተ መግለጽ አልችልም፣ ምክንያቱ ታውቁታላችሁ። በ2000 ዓመተ ምህረት የቀኝ እግሬን በ gangrene ምክንያት ታመምኩኝ። ባህር ዳር ለስራ ጉዳይ ሄጄ ማለት ነው። እዛ በ3 ቀን ውስጥ እግሬ ተበላሸ። ወደ ኦፕሬሽን አደረጉኝ። ከጉልበት በላይ ኦፕሬሽን ሆነ ማለት ነው። ከዛ በኋላ ከ6 ወር በኋላ መናገሻ ቼሻየር ሰርቪስ ኢትዮጵያ የሚባል የህፃናት ማዕከል አለ፣ አካል ጉዳተኞች ማዕከል፣ እዛ ወሰዱኝን። Artificial ተሰራልኝ፣ መንቀሳቀስ ጀመርኩኝ። ከዛ በኋላ የትም ቦታ እንደ ልቤ መንቀሳቀስ ስለማልችል ድርጅቱ ቤት ሰጠኝ፣ ስራ ሰጠኝ፣ እዛ መኖር ጀመርኩኝ። ለ7 ዓመት ካገለገልኩ በኋላ ሁለተኛ እግሬ ተደገመ ማለት ነው እዛ እና ዊልቸር ላይ ተቀምጬ አገልግሎት እሰጥ ነበረ። ከትንሽ ጊዜ በኋላ የአገልግሎት ጊዜ አብቅቷል ተብሎ በስራ አስፈጻሚው በኩል ተነገረኝ። እንደ ቀልድ እንደ ጨዋታ ተብሏል አይደለ? ሞራል ለማ እንትን ማለት በጣም ሞራሌን ይጠብቁ ነበር ድርጅቱ። እጅግ ማመሰግነው ድርጅት የነበረ ነው። እጅግ በጣም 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 ለእኔ ትልቅ አስተዋጽኦ አድርጎልኛል። እና ከዛ በኋላ ደብዳቤ ለማ ተጻፈ ማለት ነው ለመቄዶንያ። ዊልቸር ተይዞ መቼም አዲስ አበባ እንደምታውቁት ነው።
ከባድ ነው።
አዎ፣ በጣም ከባድ ነው፣ መግለጽ አይቻልም መቼም ስለ አዲስ አበባ። እና ወደዚህ ተጻፈልኝ፣ መቄዶንያ ተቀበለኝ ማለት ነው።
መቼ ማለት ነው ያ?
ይሄ እንግዲህ የዛሬ 3 ዓመት ተኩል ሆኖ 3 ዓመት አራተኛ ዓመት ሊሆነው ነው።
ዘንድሮ አራተኛ ዓመት እየመጣ ነው።
አራተኛ ዓመት፣ አዎ። አሁን የካቲት አይደለም እንግዲህ ወሩ፣ አራተኛ ዓመት ላይ ሆኛለሁ ማለት ነው።
ቅድም ስንጨዋወት የተወሰኑ ስዕሎችህን እያሳየኸኝ ነበረ። ስዕል ድሮ ባህር ኃይል እየነበርክም ትሞክር ነበረ? መቼ ነው የመጣው እሱ ነገር ወይስ እዚህ ከገባ በኋላ ነው?
እርግጥ ያን ጊዜ የ professional አይደለም፣ አማተር ሞካክር ነበር ከሌላ ስራ ገዛ በኢትዮጵያ የባህር ኃይል ሙዚቃ ክፍል ውስጥ ሁሉ ሰርቻለሁ ለተወሰነ ጊዜ። ከዛ በኋላ ነው እንግዲህ ሙያዬን የቀየርኩት ማለት ነው። እና ወደ ምን አዘነበልኩኝ? ወደ ስዕል ስራዎቹ ማለት ነው አዘነበልኩኝ። ከዛ እየሰራሁ እያለ ያው ለስራ ጉዳይ ምጽዋ ተላኩኝ። በ80 ዓመተ ምህረት ላይ ተላኩኝ ለስራ ጉዳይ። ያን ጊዜ ጦርነት የተፋፋመበት ጊዜ ነበረ። ሻዕቢያ ጠቅላላ ጦሩን እየነዳ የገባው ወዴት ነው? ወደ ባህር ኃይል base ነው። የኢትዮጵያ ባህር ኃይል base በባህር የተከበበ ነው። አንድ መንገድ ብቻ ነበረች የነበረችው፣ ሌላ መውጫ የለም። ከዛ ሁሉ ነገር እዛ ላይ አከተመ። እኔም ተይዤ ለአንድ ዓመት ከ6 ወር እስር ቤት ነበርኩኝ በእነሱ እጅ። ከዛ በኋላ ወያኔ ገባ፣ ሻዕቢያም አካባቢውን ተቆጣጠረ ተባለ፣ ለቀቁን። ተለቀቁና አዲስ አበባ ገባሁኝ። አዲስ አበባ ከገባሁ በኋላ ለተወሰነ ጊዜ ትንሽ ስራ ለማግኘት ሞክሬ ነበር በግል፣ አልተቻለም። በዚህ በማስታወቂያ ስራ ተሰማራሁ ማለት ነው። እና የማስታወቂያው ስራ ጠቀመኝ፣ art ኡ ጠቀመኝ ማለት ነው። ብዙ እውቅና እንዳገኝ ሁሉ አድርጎኛል በዚያን ጊዜ ማለት ነው። እና በዚህ ስራ ኑሮዬን መስርቼ ነበረ እስከ ታመምኩ ጊዜ ድረስ ማለት ነው። በዚህ ስራ ነበር ሰራ የነበረው።
አሁን እዚህ የሚሰጠው አገልግሎት art therapy፣ እንግዲህ ማዕከሉ የ art therapy ነው። Art ን በመጠቀም መንፈስን የማቅናት፣ መንፈስን የማደስ እና የማከም ስራ ነው የሚሰራው። እንዴት ነው እሱ ነገር የሚሰራው?
Art ሕክምና ነው። ጥሩ የጭንቅላት ስራ ነው። ምክንያቱም በ art ብዙ ነገር አይምሮን ይቀይራል፣ አስተሳሰብን ይቀይራል። ምን ይላል? ትኩረት እዛ ላይ ከተደረገ ሌላ አስተሳሰብ ውስጥ አይገባም። ያው ታሪክን ለማንጸባረቅ መጀመሪያ ወደ ራሴ ታሪክ ነው፣ ሌላ ውስጥ ሳልገባ ማለት ነው።
ወደ ባህር ኃይል
አዎ ግድ ነው። አዎ፣ ምክንያቱም ማስታወቅ አለብኝ። ህዝባችን ወይም ደግሞ የኢትዮጵያ ህዝብ አያውቀውም ማለት እችላለሁ፣ እውነቱን ለመናገር ያህል የተወሰነ ካልሆነ በስተቀር።
በታሪክ ነው።
አዎ ታሪክ ነው። እና ቀደም ብዬ እንደነገርኩሽ በአቅራቢያው ያለ ማህበረሰብ፣ በባህሩ ዳርቻ ያለ ካልሆነ በስተቀር ብዙ እውቅና የለውም። እና ትልቁ ታዲያ የጠቀመኝ ነገር ምንድን ነው? ያ ዲሲፕሊን ነው። በይበልጥ military ቤት ዲሲፕሊን ያደርጋል። እንደ ብረት የጠነከረ አስተሳሰብ ካለ ለምንም ነገር አይበገርም። እኔም እንደዚህ ሆኛለሁ ብዬ ደግሞ እንትን አላልኩም እና ከመጣሁ በኋላ art therapy እዛ ወስዶ ሲያስተዋውቁኝ ቶሎ ብዬ ስራ ነው የጀመርኩት። ያንን ስራ ስሰራ የበለጠ ስራውን እንዳከናውን አደረገኝ። ለምን አሁን የትም አልሄድም፣ ተቀምጬ ነው የምሰራው። በቃ መፍጠሩ አለ፣ ማስተዋወቁ አለ። በይበልጥ ደግሞ ታሪክ፣ ባህል፣ ቅርስን በተመለከተ ነው እሰራ የነበረው። እዚህ ውስጥ የተሰሩ ስራዎች አሉ እና ያንን እየሰራው እየሰራው ከዛ በኋላ ያው እየሰፋ ስለሄደ ተጠቃሚውም ደግሞ የሚሰሩትም ልጆች አይምሮ ህሙማኖች አሉ፣ አካል ጉዳተኞች አሉ፣ ሌሎች ችግር ያለባቸው አሉ። እዚህ ነው ትልቁ የነሱ የሕክምና ውጤታቸው እዚህ ውስጥ ነው፣ በ art ነው ጭንቅላታቸው። አሁን አንድ ምሳሌ ብሰጣቸው መሀመድ ይባላል። እሱ በጣም ህመምተኛ ነበረ። በጣም እሱ የተቀየረው አሁንም አይናገርም፣ ብዙ አያወራም፣ ግን ጎበዝ ነው፣ ይሰራል። እንደነዚህ እንደዚህ አይነት ሰዎች የተቀየሩበት ቤት ነው እና ወደዚህ ደግሞ ያው የድርጅቱን ባለቤቶች በመጠየቅ ወደዚህ ክፍል እንዲዛወር ተደረገ። የበለጠ ስራው እየተስፋፋ ሄደ ማለት ነው እና እነዚህ ሁለቱ ጸጋይና ፍሬህይወት ትልቅ አገልግሎት ይሰጣሉ። እሱም ሌሎችን በማስተባበር ማቴሪያሎችን፣ ቀለማ ቀለሞችን፣ ወረቀቶችን፣ እርሳሶችን፣ color ኦችን ከተለያዩ ሰዎች ጋር በመገናኘት ድጋፍ እንድናደርግ ረድቶናል። Professional ሰዓሊዎች ደግሞ በሂልተን ማን ነው ሸራተን በተዘጋጀው ዝግጅት ላይ መቄዶንያ እንዲታወቅ ተደርጎ የተወሰነች part ተዘጋጅቶ የመቄዶንያ ልጆች የሰሩት ይሄ ነው ተብሎ እዛ ላይ ሁሉ እውቅና እንዲደረግ ሁሉ ተደርጓል። በማማካኝነት ማለት ነው፣ በዚህ በጸጋዬ አማካኝነት ማለት ነው።
እና የተሸጠላቸው ልጆቹ ሁሉ አሉ። ቢያምርም ባያምርም ተአማረ ምናምን አይደለም፣ ግን ጥረታቸው ያላቸው ፍላጎትና ስሜት ይህን የመሳሰለውን ነገር ልጆቹ በጣም እየተቀየሩ ነው የመጡት። በጣም በጣም። እና እዚህ ደረጃ ላይ ነው እንግዲህ እየተደረሰው። እስካሁን እንግዲህ ያለንበት ደረጃ ድረስ በእንደዚህ አይነት ነው እየተንቀሳቀስን ነው ያለው። ለልጆቹ ደግሞ የአቅሜን ያህል እነሱን በማሳየት
በማስተማር፣ በመርዳት።
አዎ፣ በማሳየት፣ በማስተማር በቃ ይቀበላሉ፣ ይሰማሉ፣ ይሰራሉ ማለት ነው። በእንደዚህ አይነት ነው። እንደዚሁ እንግዳ በሚመጣበት ጊዜ ጉብኝት ሲደረግ ገለጻ በማድረግ፣ በማስተዋወቅ፣ ስናስተዋውቅ ደግሞ በተቻለ መጠን ምንድን ነው የመጡ እንግዶች የአቅማችሁን ያህል እርሳስም ቢሆን፣ color እርሳስም ቢሆን፣ ወረቀትም ቢሆን፣ ላጲስም ቢሆን የመሳሰለውን ነገር የአቅማችሁን ድጋፍ ስጡን እንላለን። ለምን ድርጅቱ ባጀት ኖሮት ባጀት መድቤ ይሄን አደርጋለሁ የሚል አይደለም። ራሱ በተለያየ ድጋፍ የሚኖር ድርጅት ነው። ስለዚህ እኛ ሚና የምንጫወተው እኛ ነን። ለምን ድርጅቱን አናስቸግረውም? በተቻለ መጠን ጎብኚዎችን ነው የምንጠይቀው በትህትና ማለት ነው። እና በእንደዚህ ሁኔታ ማቴሪያሎችን እናገኛለን ማለት ነው።
አሁን እንግዲህ ስንጨዋወት የተለያዩ ታካሚዎች እዚህ እየመጡ ጥበቡን በመጠቀም ራሳቸውን ማከም እንደሚችሉ ነግረኸናል።
አዎ።
አንተ ምን ያህል ተቀየርክ? ምን ያህል ታከምክ?
እኔ ለምክንያቱም ቅድም እንደገለጽኩልሽ እዚች ቁጭ ማለቴ ጥሩ በፊት የቢዝነስ ስራ ስለነበረ በመንቀሳቀስ ነበረ ያንን ነገር ነው ማድረገው። አሁን ግን ቁጭ ስል ጊዜ ትንሽ አለ አይደለ ረጋ ብሎ የመስራት ሁኔታ ተፈጠረ ማለት ነው። ረጋ ብዬ ራሴን ከዛ በኋላ ረጋ ብዬ በመስራቴ ደግሞ ለእኔ አስተሳሰብ ለእኔ ጭንቅላት ጥሩ መሆን ደግሞ ትልቅ አስተዋጽኦ አድርጎልኛል እና ትልቅም ድጋፍ አድርጎልኛል። መስራትም ችያለሁ ማለት ነው። እንዳያችሁት እንደተመለከታችሁት በተቻለ መጠን ከታሪክ ጋራ ከተፈጥሮ ጋራ ሌላም ሌሎችም ተጨማምሮ ብዙ ስራዎች አሉ ማለት ነው።
ሙዚቃስ ያለው አስተዋጽኦ እዚህ ምንድን ነው? Art therapy ውስጥ?
አሁን አንድ ልጅ አለ፣ ማሲንቆ ይባላል።
ስሙ ነው?
አዎ።
እሺ።
እዛ ጋር የተቀመጠ ልጅ ነው። በጣም የተጎዳ ነው። መናገር አይችልም። እንደ ልቡ እንትን አይልም። ራሱ እንትኑን መቆጣጠር አይችልም። በጣም ደስተኛ ነው እና ሙዚቃ ይወዳል። ይሄንን የገዙለት መሳሪያውን የሙዚቃ መሳሪያውን የገዙለት ሁለቱ ናቸው፣ ጸጋይና ፍሬዎት። ሌላም ደግሞ እንደገና ወይዘሮ ኤሌኒም ገዝታለታለች እና በሱ ይሄንን ቤት ያዝናናል ማለት ነው። ይደንሳል እዛችሁ እንደተቀመጠ እና በኃይል ደስተኛ ነው። ለዚህ ነው ይሄ የ art therapy አስተዋጽኦ ህሙማንን አይምሯቸውን እንዲቀየር ያደረገው ይሄ ነው። በአብዛኞቹ አሁን እንዳያችሁት ባዶ የሆነው ከሰዓት ስለሆነ ነው። ጠዋት ከሆነ ግን ግጥም ነው የሚለው፣ ይሞላል። ሁሉም ይስራል ያቅሙን ያህል በእርሳስ ወረቀት ላይ። እርግጥ ቀለም ነክ ነገር ከሆነ የውሃ ቀለም ነው በመጠኑ ባለን ማለት ነው። ባለን ማቴሪያሎች ማን ነው ይሰራሉ ልጆቹ ያቅማቸውን ያህል ማለት ነው። እና ምን እየሆነ መጣ? ህሙማን እየተቀየሩ ነው የሚመጡት። ካስተሳሰባቸው በጣም እየተቀየሩ ነው የሚመጡት። ጥሩ ሁኔታ ላይ ያሉ ልጆች አሉ። ይሄ ራሱ አንድ እርካታ ነው ማለት ነው። የ art therapy ስራ አስተዋጽኦ ይሄ ነው ማለት ነው ለህሙማን።
እንግዲህ ስነ ጥበብ ምን ያህል ውስጥን እንደሚያድስ፣ ውስጥን እንደሚያክም ስናወራ ቆይተናል። አሁን ያለንበት ፕሮግራም ደግሞ Arts Music Mix ይሰኛል። ሙዚቃ እየተገባበዝን የምንቆይበት ዝግጅታችን ነው። ለተመልካቾቻችን የምትወዱትን ሙዚቃ ጋብዙልን።
አሁን ለምሳሌ እኔ በአብዛኛው እውነቱን ለመናገር ያህል ትንሽ ሀገር ነክ ነገር በተመለከተ፣ ወኔ ቀስቃሽ የሆኑትን በተመለከተ ካልሆነ በስተቀር ብዙም ዘፈን ላይም ብዛም አይደለም።
ወኔ ቀስቃሽም
ወኔ ቀስቃሽ ከሆነ ለምሳሌ እንደ ቴዎድሮስ ካሳሁን የዘፈነው ኢትዮጵያ የሚለው በቅርብ ጊዜ ይወጣል አይደለም?
እሺ።
አንድ እጁን ወደ ላይ ሰቅሎ ስለ አረንጓዴ፣ ቢጫ፣ ቀይ background ኡን አድርጎ ስለ እሱ ነው በጣም ትልቅ ስሜት የሚሰጥ ማለት ነው።
እሺ።
ለምን የሀገር ጉዳይ ነውና።
አዎ ልክ ነው።
ለምን ብትይ ብዙ ጊዜ እኔ እንግዲህ ከሀገሬ ውስጤ እንግዲህ ደም ማለት ነው ሀገር እና እኛ ድሮ ይሄ ብሔር፣ ቋንቋ፣ ምናምን ሃይማኖት ልዩነት በሌለበት ዘመን ነው አብረን ተጋግዘን ተሳስበን እንሰራ የነበረው። ከየትኛውም ክልል ይምጣ ምንም እኔ ከሌ ነኝ እኔ ማማ ነኝ የሚባል ታሪክ የለም። አንዲት ኢትዮጵያ፣ ለአንዲት ኢትዮጵያ ባህር ኃይል የሚል ብቻ ነበረ። በኋላ ነው ከ83 ወዲህ ትንሽ ነገር ሲመጣ እኔ አልቅሻለሁ። እውነቱን ለመናገር ያህል አናቅማ። አዎ። እና ያንን በተመለከተ ስለሆነ ትልቁ ነገር እዚህ ይህንን ዜማ ይህንን የሀገር ፍቅር በተመለከተ እሱ ያወጣውን እንትን ምንጊዜም ከጭንቅላት ያወጣም በቃ።
በእንግዳችን ምርጫ መሰረት የቴዎድሮስ ካሳሁን ወይም ቴዲ አፍሮ የእሱን ሙዚቃ ሰምተን እንመለሳለን። መልካም ቆይታ ይሆንላችሁ። ውድ አርትስ Music Mix ቤተሰቦች፣ እንግዲህ አርትስ ሚውዚክን እየተከታተልን እንገኛለን። ዛሬ እንግዲህ የተገኘነው መቄዶንያ ነው። መቄዶንያ ተገኝተን ደግሞ የተለያዩ አገልግሎቶች ይሰጣሉ። ከዛ መሀል የ art therapy ና music therapy የሚሰጥበት ክፍል ውስጥ እንገኛለን። ከአንድ እንግዳችን ጋር ደግሞ ቆይታ እናደርጋለን፣ ሙዚቃ እንገባበዛለን። ስላገኘሁ በጣም ደስ ብሎኛል።
እሺ፣ አመሰግናለሁ። ደስ ብሎኛል።
እስኪ ራስህን አስተዋውቀን። በዚህ ማዕከል ውስጥ ያንተ ድርሻ ምንድን ነው? ምን እየሰራህ ነው?
ስሜ ማሞ ታደሰ ይባላል። በሚዲያ ክፍል ኃላፊ።
በዚህ ማዕከል ውስጥ ምንድን ነው ያንተ ድርሻ? ምንድን ነው የምትሰራው?
እንግዲህ እኔ ያው ማዕከል ውስጥ ብዙ ስራዎች አሉ። ከብዙ ስራዎች እንግዲህ ሁሉንም ነገር ነው participate የማድርገው፣ ሰው ማንሳትም፣ ጉዳይ ማስፈጸምም፣ አረጋውያኖችንም በማስተናገድ እንግዳም በመቀበል አገለግላለሁ፣ እሰራለሁ ማለት ነው።
እዚህ ማዕከል ውስጥ እንግዲህ የተለያዩ ነገሮች ይሰጣሉ። አንደኛው ስዕል ነው። የተለያዩ ስዕሎችን እየተመለከትን ነው። ከዛም ባሻገር ደግሞ ሙዚቃ የራሱ ትልቅ አስተዋጽኦ እንዳለው እናውቃለን። የተለያዩ ህሙማኖችን ለማከም፣ መንፈሳቸውን ለማቅናት፣ መንፈሳቸውን ለማደስ ሙዚቃም የራሱ አስተዋጽኦ አለው እና ያ ነገር እንዴት ነው፣ እየለወጠ ነው ከምር ሰዎችን?
አዎ፣ ምንድነው እንግዲህ ያው መቄዶንያ ውስጥ ከሕክምናው፣ ከምግቡ፣ ከተለያዩ እዚህ አገልግሎት ከሚያገኙት ባሻገር ደግሞ እዚህ የ art therapy አለው። እውነትም ለመናገር በህሙማኖች ላይ፣ በአእምሮ ህሙማኖች ላይ ከፍተኛ ለውጥ አለው። ድነው የተሻሉበት መንገድም አለ። ሌላው ምንድነው፣ ራሳቸውን በተለያየ የተጨናነቁትን መንፈሳቸውን እዚህ መጥተው ሙያም ሊኖራቸው ይችላል የ art ኡ፣ ከሌላቸው ደግሞ እዚህ መጥተው በመሳል፣ አንዳንድ ነገሮችን ሙዚቃ በማዳመጡ እንትን ለውጥ ያመጣሉ። ያየንበትም ነው። የምታያቸውን አሁን እነ መሐመድ እንግዲህ ከዛ ከጎዳና ላይ ተነስተው ነው አሁን ራሱን የቻለ ስዕል ይስላል፣ ራሱንም relax ያደርጋል። ሌሎቹም በእንደዚህ አይነት መንገድ ነው እና ለድርጅቱ በጣም ትልቅ ለውጥ አምጥቷል። ሌላው ደግሞ ህብረተሰቡ እዚህ መጥቶ ከነሱ ጋር የተለያዩ ልደት አሁን እዚህ art እየሰሩ ራሳቸውን እንትን እያደረጉ ልደታቸውን የሚያከብሩበት፣ ሰርጋቸውን የሚያሳልፉበት፣ እንግዶች ከተለያየ መጥተው ራሳቸው እዚህ ቆይታ የሚያደርጉበትም አለ። ሌሎችም ሰዓሊዎች መጥተው በበጎ ፍቃድ እነሱን በማዝናናት፣ እነሱን በማስተማር፣ እነሱን ስዕሉን የራሳቸውን ክህሎታቸውን በመስጠት የሚያደርጉበት ሁኔታ ነው። በጣም ማዕከሉ ላይ በመቋቋሙ ይሄ ከፍተኛ ለውጥ አለው።
በማዕከሉ ያሉ ታካሚዎች ይሄንን ነገር በማድረግ ራሳቸውን ከማከም ባሻገር የሳሉትን ስዕል ወይ ደግሞ ሙዚቃ የሚጫወቱ ካሉ ሙዚቃ በመጫወት የተለያዩ ነገሮችን እዚህ በማድረግ የሚያገኙት ጥቅም ምንድን ነው? ለምሳሌ ስዕል በመሸጥ ሊሆን ይችላል። አለ እንደዛ አይነት ነገር?
እስካሁን እንደዛ ነገር የለም። ግን አንዴ ይህንን ስዕላቸውን የሳሉትን ስዕል በሸራተን አዲስ አንዴ ኤግዚቢሽን አሳይተው ነበር። እነዚህ የአእምሮ ህሙማኖች ይህንን የሳሉትን ስዕል ማለት ነው እዛ አሳይተዋል። የተወሰነም ሰዎች ስዕላቸውን ገዝተው እነሱን ለማበረታታትም የተደረገበትም ሁኔታዎች አሉ። ሌሎችም ሙዚቀኛ ችሎታ ያላቸውም አሉ። ራሳቸውንም እዚህ ይዝናናሉ ማለት ነው።
ይህ የ art ና የ music therapy መቼ ነው የተጀመረው? ይህ ነገር ደግሞ ተጠናክሮ እንዲቀጥል ከዚህም በላይ ከፍ ብሎ መሻገር እንዲችል ምን ትጠብቃላችሁ እናንተ?
አዎ፣ እንግዲህ በጣም ብዙ ነገር ነው የምንጠብቀው። እንደምታዩ almost ወደ 3 ዓመት በላይ ሆነዋል ይህንን አገልግሎት መስጠት ከተጀመረ ማለት ነው። እንግዲህ መቄዶንያ ያው በበጎ ፍቃድ ወይም በሀገር ውስጥ resource ነው፣ የውጭ ፈንድ የለውም። ብዙ ነገሮች አሉ። እዚህኛው ክፍል የምናዩት እርሳሶች ሊኖሩ ይችላሉ፣ ወረቀቶች ሊሆኑ ይችላሉ። የተለያዩ ለእነዚህ painting ወይም ለ art የሚያስፈልጉት ግብአቶች ያስፈልገዋል ማለት ነው። ሰዎች አቅማቸው በፈቀደ ይህንን ቢያደርጉ የተሻለ ነገር ማግኘት ይቻላል። ሌላው ምንድነው እንደምታየው ይሄ አሁን የአእምሮ ህሙማኖች የሚሆኑ እነዚህ በዚህ ሙያ ላይ ያሉትም አሁን እንደምታየው ይሄ ክፍል በጣም ጠቦናል። በጣም ማስፋፋትም እንፈልጋለን። ብዙ መጥተውም የሚመለሱም ይኖራሉ። በየፈረቃም የምናስተናግዳቸው ሰዎችም ወጣ እንትኖችም የአእምሮ ህሙማኖችም አሉ። ቤቱ በጣም ሞልቷል። አሁን እንደምታየው በስዕሉም በእነሱም በሰዎቹም ስለተጨናነቀ እንግዲህ ይሄ ህንፃ ሲያልቅ ወደዛ የማዛወሩና የማስፋፋቱንም ስራ እንፈልጋለን። ሰዎችም እዚህ መጥተው መጎብኘትም ጎብኝተውም የተለያዩ ፕሮግራሞችንም እዚህ ቦታ ላይ ማዘጋጀት ይችላሉ። ቅድም እንዳልኩ ሰርግ፣ ኒካ፣ የተለያዩ ፕሮግራሞችን፣ ልደት፣ የመጽሐፍት ምረቃ፣ የቤት ምርቃትም እዚህ ፕሮግራም ቢያደርጉ ይችላሉ። ከነዚህ ሰዎች ጊዜያቸውንም ማሳለፍ ይችላሉ።
እሺ፣ አሁን ደግሞ ያው ወጋችንን እናጠናቅና አንተ ለተመልካቾቻችን ሙዚቃ ጋብዝልን እስኪ።
አዎ፣ ሙዚቃ እጋብዛለሁ። እንግዲህ በመጨረሻ ደግሞ ማመስገን የምንፈልገው የተለያዩ ፕሮግራሞችን መጥቶ በመቅረጽ፣ እነዚህ የማስታወቂያ ፕሮግራማችንንም በማስተላለፍ ለህብረተሰቡ የአርትስ ቲቪን እጅግ ከባለቤቱ ጀምሮ ካሉት crew ዎችንም ጀምሮ ማመስገን እፈልጋለሁ። እንግዲህ ይህንን ለሚመለከቱ ሰዎች አንዱ የሆነውን ከቴዲ አፍሮ አንዱን እጋብዛለሁ።
እዚህ ማዕከል ውስጥ ቴዲ አፍሮ በጣም እጅግ ወዳጆች አሉት። እንግዲህ ለሁለተኛ ጊዜ አንተ ቴዲ አፍሮ
Fundraising ማዘጋጃለሁ ስላለ።
ለሁለተኛ ጊዜ የቴዲ አፍሮ ሙዚቃ ሰምተን እንመለሳለን። አብራችን ቆዩ። ተመልሰናል። እያያችሁ ያላችሁት አርትስ Music Mix ነው። አሁን ደግሞ ከአንድ እንግዳዬ ጋር የተወሰነ ቆይታ የምናደርግ ይሆናል። እንዴት ኖት?
እግዚአብሔር ይመስገን።
እሺ፣ እስኪ ራስዎትን ያስተዋውቁኝ።
ተከስተ ብርሃን መንክር እባላለሁ።
እሺ።
መቄዶንያ አረጋዊ ነኝ። እንግዲህ መቄዶንያ ከገባሁ በ2006 ዓመተ ምህረት ነው፣ 8 ዓመቴ ነው። እንግዲህ እኔ በትምህርቱ ዓለም ውስጥ ነው ያሳለፍኩት። መምህር ነበርኩ። በትምህርቱ ክፍለ ኢኮኖሚ ረዥም ጊዜ አገልግያለሁ። ከ pedagogical school ባህር ዳር ጀምሮ ሀረር፣ ጅማ እንዲሁም ደግሞ እስከ ጎንደር ዩኒቨርሲቲ ድረስ አስተምሬያለሁ። እንግዲህ ከብዙ አገልግሎት በኋላ ወደ ጡረታ ወጥቼ ከጓደኞች ጋራ በሆርቲካልቸር ኢንቨስትመንት ገብቼ ነበር። በተለያየ ምክንያት ሊሳካልኝ አልቻለም። የስኳር ህመም ነበረኝ። እንግዲህ በዛ ምክንያት ለረዥም ጊዜ ከህመሙ ጋር ሆኜ እስር ቤት ነበርኩ። አንድ 7 ዓመት ያህል የፖለቲካ እስረኛ ነበርኩ። በዛ ምክንያት የጥፍሬ በፒንሳ ተነቅሏል። In case of that እግሬ ተቆርጧል። Gangrene ሰርቶ ማለት ነው ከስኳሩ ጋር። እንግዲህ ለሕክምና ኮሪያ ሆስፒታልም የትም የትም ብዬ፣ እኔ ቤተሰብ አልነበረኝም። እናቴ ጠላ ሻጭ ናት። ጎንደር ተወላጅ ነኝ። ራሴን በራሴ ያስተማርኩ ሰው ነኝ ከ Peace Corps ኦች ጋር። ምናልባት የኔን ታሪኮች በተለያየ ጊዜ ዶክተር አብይ በመጣ ጊዜ ጠቅላይ ሚኒስትሩ በአዲስ ዘመን ጋዜጣ ላይ ወጥቷል በአብዛኛው። አልፎ ተርፎም በአርት ቴሌቪዥን ላይም ታሪኬን ተናግሬያለሁ። These days እኔ በጣም ተቸግሬ ወደ ጎዳና ልወጣ መውጣት ያህል ነው። ማዘር ተሬሳ ገብቼ ነበር። አንድ ዓመት ያህል እዛ እንደቆየው ተቸግሬ ሲስተር ሌኒ የዶክተር ቢንያም ባለቤት ታሪኬን ሰምታ እዛ ድረስ መጥታ፣ የ charity house ማለት ነው ማዘር ተሬሳ። ከዛ እዚህ መጥቼ ሕክምና ወስጄ ለእግሬም artificial ተሰርቶልኝ in my capacity ድርጅቱን አሁን በጉዳይ አስፈጻሚና በእንግዳ ተቀባይነት እንዲሁም ደግሞ በአረጋውያን ኮሚቴ አስፈጻሚነት እያገለገልኩ እገኛለሁ።
ወደዚህ ማዕከል በመምጣቶ፣ አሁን ደግሞ የምንገኘው በ art therapy የ music የ art therapy በሚሰጥበት ክፍል ነውና እዚህ በመምጣቶ፣ እዚህ በመሆኑ የሚያገኙት ጥቅም ምንድን ነው? ለውጦኛል የሚሉት ነገር?
መቄዶንያ መምጣት ማለት መታደል ነው። እንዳለመታደል ሆኖ ተቸግሮ መምጣትና በአጋጣሚ መምጣት ይለያያሉ። ተቸግሮ መጥቶ ድኖ ተሽሎት እንደገና ደግሞ መቄዶንያ ውስጥ እየሰሩ መኖርን የመሰለ የሚያስደስት ነገር የለም። እኔ ምናልባት ማስተርስ አለኝ። ጀርመን ሀገር ነው ማስተርሴን ያገኘሁት። አሁን ክፍሌ ልታዩ ትችላላችሁ። 840 መጽሐፍቶች አሉኝ።
840?
አዎ፣ አሁን ክፍሌ ውስጥ አሉ። በተለይ በተለያየ ጊዜም ጉዳይ በማስፈጸም እዚህ አሁን እንደምታየው ይሄ OAU ነው። የ OAU ስብሰባ ላይ ነው የመጨረሻው ራት ዶክተር ቢንያምን ወክዬ፣ እነ ዶክተር ተቀዳ አለሙ አለ የተባበሩት መንግስታት ድርጅት አምባሳደር፣ ውብሸት ወርቅአለማሁ አለ ታዋቂው ድራሚስት። ይሄ ደግሞ ተከስተ ብርሃን የኔ ነው።
እንደዚህ እንደዚህ አገለግላለሁ። በዚህ ብትሄጂ መቄዶንያ ያለፉት 3 ዓመታት የ NGO የበጎ አድራጎት ድርጅቶች የአመቱ ተሸላሚ ሆነው ዋንጫውን ስንቀበል ነው። ይሄ ደግሞ ሰይፉ ፋንታሁን ሰርጉን እኛ ጋር ነበር ያደረገው። በዛን ጊዜ preach ሳደርግ ነው። ምናልባት ሙሽራው እኔ እመስላለሁ ባልሳሳት።
በጣም።
ይላል። እዚህ ደግሞ ሞሃ ለስላሳ ፋብሪካ አምቡላንስና መኪኖች ሲሰጠን ንግግር ሳደርግ ነው። የሁሉ መቄዶንያን በመወከል ነው። እዚህ ደግሞ በዩኒቨርሲቲዎች ሁልጊዜ ምረቃ ሲያካሂዱ መቄዶንያን እየሄድን ንግግር እናደርጋለን። ይሄ graduation ጊዜ ነው። እዚህ ደግሞ የአውሮፓ ኢኮኖሚ ኮሚሽን እኛ እርዳታ ሰጥተውን ያን እርዳታ ስቀበል ንግግር ሳደርግ ነው። Anyway፣ መቄዶንያ የመግባት ትልቁ ጥቅሜ አንድ ከህብረተሰብ ጋር እንድተዋወቅ አድርጎኛል። ሁለት ለመቄዶንያ የበለጠ በሚሊዮን የሚገመቱ ብሮችን እንዳስገኝ አስችሎኛል። በየፋብሪካዎች፣ በየኢንዱስትሪዎች፣ ለምሳሌ አሁን ሀረር መቄዶንያ ለማቋቋም መሬት ለመጠየቅ በሄድን ጊዜ ጉዳይ አስፈጽሜ መጥቻለሁ። ድሬዳዋም ላይ እንደዚሁ፣ ባህር ዳር ላይ ቢሆን መሬቱን ያስገኘሁት እኔና ጓደኞቼ ነን። በዚህ በቆራጣ እግሬ እየሄድኩ ማለት ነው። ስለዚህ ቆራጣነትም ሆነ አካል ጎደሎነት ከአላማሽ ወደኋላ የሚያሰኝሽ አይደለም። ወደ ጥያቄሽ ልምጣና መቄዶንያ ውስጥ መግባት ማለት መታደል ነው። እኔ I got rebirth። እኔ ሌሎች ቦታዎች ተቀጥሬ ሊኖር ይችላሉ፣ ድኛለሁ። አሁን ግን እኔ ህይወቴን ለመቄዶንያ ሰጥቻለሁ። በተለያዩ የጋዜጣ መጽሔቶች ላይ ሁሉ ታሪኮችን ተናግሬያለሁ። መቄዶንያ መኖር የሚያስደስት ነገር ከነዚህ 7000 አረጋውያን፣ አሁን እኛ ካምፓስ ውስጥ 3200 አረጋውያን አሉ። ከነዚህ ውስጥ መኖር አባባ ተከስተ እያሉ ሲጠሩኝ ከመጥራት የሚያስደስተኝ በላይ ነገር የለም። በጎ ማድረግ ደግሞ በህይወቴ ላላረግ ያላልክ እኔ እግዚአብሔርን አላውቀውም ነበር ትናንትና፣ ዛሬ ግን እንዳውቀው አድርጎኛል። ከነዚህ አረጋውያን ጋር ደግሞ ፊት ለፊት አብረን በህብረት እንድንኖር አስችሎኛል።
እሺ አባባ ተከስተ፣ እኔም ስላወቅኩት እጅግ በጣም ደስተኛ ነኝ። እንግዲህ ቅድም ስንጫወት በወጋችን ቀለሙ ላይ ትንሽ ያተኩሩ ነበር እርሱ። ጥበብ ላይ እንዴት ኖት? ምንድን ነው የሚሰሩት እዚህ?
አዎ፣ እንግዲህ ጥበብ ላይ well እንግዲህ art ስፖርትም ጥበብ ነው ይመስለኛል። አሁን እኔ አቀንቃኝ ground tennis ተጫዋች ነበርኩ። አንድ ሰዓት ገትሬ እጫወት ነበር። ይሄ እግር ሳይቆረጥ በፊት ground tennis ስፖርት በጣም ወድ ነበር። ሙዚቃም እወዳለሁ። ምክንያቱም ከህይወት ጋር የተነጠሉ አይደሉም፣ የተያያዙ ናቸው። Plus ቅድም እንዳልኩሽ እኔ ታሪኮች ብዙ ታሪኮች አሉ። አንዷን ቆንጽል ልንገርሽ። ምናልባት የቀድሞ ንጉሥ ታውቂያቸዋለሽ፣ ኃይለ ሥላሴን?
በታሪክ።
አዎ፣ በታሪክ ከኃይለ ሥላሴ ሁሉ ብዙ ጊዜ ሰዎች ስጦታ ይቀበላሉ። አንዳንድ ብር በሄዱበት ቦታ ይሰጣሉ። ግን አልቀበልም ያለ ሰው ሰምተሽ ታውቂያለሽ?
አላቅም እስካሁን።
I'm the only person። እኔ ኮሌጅ በነበርኩበት ጊዜ student council ነበርኩ የተማሪዎች መምህራን ኮሌጅ ውስጥ። የዛን ጊዜ የደሞዝ ክፍያ ልዩነት ነበር። አራቱ መምህራን ማሰልጠኛዎች ሀረር፣ አስመራ፣ ደብረ ብርሃንና አዲስ አበባ ነበር። እኔ ትምህርት ቤት ኮሌጁን መራ ስለነበረ በ student council ከጥላሁን ግዛው በኋላ student council የተመረጥኩት እኔ ነኝ ማለት እችላለሁ። ቆሞ ስለነበረ ነው። ያን ጊዜ ጃንሆይ ሰንዳፋ ጉብኝት ያደርጉ ስለነበረ ሰምቼ student council ኡን አስተባብሬ ጃንሆይን የማገት ያክል ከሰንዳፋ ሲመጡ ባንዲራ አውርደን አስቆመናቸው፣ ግቢ ጠልፈን አስገባናቸው። እንደ መጥለፍ በ hostage ነው። የዛን ጊዜ 900 መምህራን፣ 1200 መምህራን እያንዳንድ ብር ሲቀበሉ እኔ ጋር ስደርስ አልቀበልም አልኳቸው። እግራቸው ላይ ወድቄ ምንድን ነው ምክንያቱ አሉ። ጥያቄ ያለኝ አልኳቸው። በል እስክንጨርስ ቆየን ብለው ያን ጊዜ አጃቢው አብዲሳ አጋ ነበር፣ ኮሎኔል አብዲሳ አጋ የታወቀው የጣሊያን በረሃ ጀግና ማለት ነው። ኢትዮጵያዊ አብዲሳ አጋ ወደ ጎን ወሰደኝና ሲጨርሱ አነጋገሩኝ። ምንድን ነው ችግር አሉ። ያ ጃንሆይ በአንድ የህግ ጥላ ስር የተከለሉ ዜጎች በህግ ፊት እኩል ሆነው ነው የሚታዩት። እኛ ግን እንደ ኢትዮጵያ እንጀራ ልጅ ተቆጥረናል አልኩ። እንዴት አሉ። ጃንሆይ ልዩነት አድርጓል። ደብረ ብርሃን 230 10+2፣ አዲስ አበባ ግን 12+1 153 ብር እንደ ገበያው ተብሎ የመምህራን ልዩነት ተደርጓል ደሞዝ። ስለዚህ ቅሬታ አለን አልኩ። ጠዋት ቤተ መንግስት ይዛችሁት ነው ብለው ቤተ መንግስት ሄድኩ። Student council ኡን ሶስት ልጆች ይዤ ሄጄ ደሞዙን አስጨምሬ ተመልሻለሁ። That's my victory በህይወቴ ውስጥ።
አንድ ብሯን ሳይቀበሉ ቀርተው ደሞዞን ግን አስጨመሩ።
አስጨመርኩ። የመላ ኢትዮጵያ መምህራን ደሞዝ አስጨመርኩ ወይም መብት አስከበርኩ ማለት ይችላሉ። እና ትግል የጀመርኩት በዛ ምክንያት ከዛ በፊትም ነው። ኢህአፓም ውስጥ አገልግያለሁ። ምናልባት ስም አልጠቅስም እንጂ ወደ በረሃ አሲምባ ከላኳቸው ትልልቅ ታጋዮች መካከል እኔ የዞን ኃላፊ ነበርኩ። Anyway፣ አርት ቴሌቪዥን በዚህ አጋጣሚ መቄዶንያ በጣም ወዳጃችን ነው። እዚህ መጥታችሁ መቄዶንያን ለማስተዋወቅ ላደረጋችሁ ጥረት አሁንም ቢሆን በአረጋውያን ስም ላመሰግናችሁ እወዳለሁ።
ቅድም ስለ ሙዚቃ ስናወራ ነበር። ሙዚቃ በጣም እወዳለሁ ብለው አጫውተውኛል። እስኪ ከሚወዱት ሙዚቃ፣ ወጣትነቱን ከሚያስታውሱት፣ ደስ ከሚሉት ሙዚቃ አንዱን ለተመልካች ጋብዙልኝ።
ጥሩ ነው። ከወጣትነት ወዲያ ወዲህ አሁን አማቸው በሆንኩበት ጊዜ የጸጋዬ እሸቱን ያያለው የምትለዋ ሙዚቃ በጣም ወዳታለሁ።
ወዲህም ይሁን፣ እሺ። በድምጽ ያስታውሱናል እንዴ ትንሽ?
የጸጋዬ እሸቱ ያያለው ያያለው እንዴት እንደዋለ የምትል ግጥም።
እሺ፣ የጸጋዬ እሸቱን ተወዳጅ ሙዚቃ ሰምተን ተመልሰን እዚሁ እንገናኝ።
ሆዴ መንጎርሶ እንደዋለ።
አርቲስት Music Mix እንደቀጠለ ነው። አሁን የምንገኘው የ art therapy የሚሰጥበት ማዕከል ላይ ነው። እንግዲህ አጠገቤ ደግሞ እዚህ ማዕከል ውስጥ ተገኝታ የምታስተባብርልን እንግዳ አለች። ከእሷ ጋር ቆይታ የምናደርግ ይሆናል። እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
ስላገኘሁሽ በጣም ደስ ብሎኛል።
እኛም ደስ ብሎናል።
ስምሽን አስተዋውቂንና የአንቺ ድርሻ እዚህ ምንድን ነው? ምንድን ነው የምታስተባብሪው? ምንድን ነው የምትሰሪው የሚለውን አጫውቺኝ።
እሺ፣ እንግዲህ እኔ ወይንሸት ጌታሁን እባላለሁ። እዚህ መቄዶንያ ድርጅት ውስጥ አገለግላለሁ። ያው በጎ ፈቃድ አገልጋይ ነኝ እና እዚህ art therapy ውስጥ ነው የምሰራው። እና በጣም የምሰራው ስራ እንግዲህ አንደኛ art therapy ው በጣም ለአእምሮ ታማሚዎች ከ2500 በላይ አሉን መቄዶንያ ውስጥ ማለት ነው። እንግዲህ አሁን ደግሞ ሳይጨምር አይቀርም። በአጠቃላዩ ከ7000 በላይ ነን። አእምሮ ታማሚ ደግሞ ከ2500 በላይ ነን እና በጣም ብዙ አእምሮ ታማሚዎች አሉን። ወደዚህ በተራ በተራ እያመጣ ናቸው። አንዱ ግን ዋናው እሱ ነው። ሌሎችም አሉ በቋሚነት እና ይዘናቸው እየመጣን መጀመሪያ ሲጀመር በጣም ብዙ ችግር ነበር። አሁን ወደ አራተኛ ዓመታችን ነው። ብዙ እንትኖች አእምሮ ታማሚዎች ተሽሏቸው ወደ 35 አካባቢ ብዙ ድርጅት ውስጥም ሆነ ከድርጅቱ ውጪ ባጃጅ ገዝተው ትዳር ይዘው ከቤተሰብም የተደባለቁ አሉ። እዚህም ደግሞ ድርጅት ውስጥም ወደ 35 ልጆች አሉ። ያው ከአፍሪካ የመጀመሪያው art therapy እዚህ ነው እንግዲህ ኢትዮጵያ ውስጥ መቄዶንያ ውስጥ ነው የተቋቋመው። እና ያው እንግዲህ ይሄ መሀመድ ይባላል። አንዱም ተጠቃሚ መሀመድ ነው። በጣም ለውጥ ያየንበት የተደሰትንበት የዳነ ከሞት የዳነ ልጅ ነው። የመጀመሪያ የመቄዶንያ የተነሳ ሞቶ የተነሳ አቶ ቢንያም ነው ያነሳው እና የዳነ ልጅ ነው። ይኸው እንግዲህ ስዕሉም የምታዩት ነው። መናገር አይችልም ነበር። ባንሶላ ነው የተነሳ የነበረው። ዛሬ ሰውነቱም ጠግኖ ራሱን ተሽሎት ከብዙ ህመም ተፈውሶ ወደ ስዕልም ገብቶ እንግዲህ ይሄ አረጋውያን ስዕል ነው እዚህ ድረስ ደረጃ ደርሷል። እና በጣም therapy ው በጣም ጥሩ ጥቅም አለው። ያው አንዳንድ ነገሮች ያንሱናል። በጣም ብዙ ነገሮች የሚያንሱን አሉ እና ያው ብዙ ሰው አምጥተን እንዳንጠቀም አንዳንድ material ኦች ይጎሉናል። ያው color፣ ላጲስ የመሳሰሉትን ነገሮች እንትን ያው ህዝቡ ግን በተቻለው መጠን ያው ይጠይቀን ነው የምለው እኔ። ያው አንዳንድ እንግዲህ የሚስሉትን ስዕል ታያለሽ፣ color ኦች
ይሄ የመሀመድ ስዕል ነው።
አዎ፣ ውሃ color ምናምን ያስፈልገናል እና ህዝቡን ቢጠይቀን ጥሩ ነው እላለሁ።
አሁን ይሄ መሀመድ ከዚህ በፊት ይስል ነበር ማለት ነው።
አይስልም።
በጣም ቆንጆ ስዕል ነው። በጣም ያምራል።
እዚሁ ነው ራሳቸውን በራስ ነው የሚያስተምሩት። አስተማሪም የለም። እኔ ማስተባበር ብቻ ነው፣ መምህር የላቸው። ራሳቸውን በራሳቸው ነው እያስተማሩ ያሉት እና በጣም ይሄ ነው የሚያስደስትሽ። ያላስተማሪ ነው በቃ ያላስተማሪ ነው እዚህ ደረጃ የደረሱ፣ ማስተባበር ብቻ ነው።
እንግዲህ ወይንሸት እንዳጫወተችን እኔም እዚህ ተገኝቼ ቤቱን እንዳየሁት እንዳጎበኘሁት ይህን ነገር በመጠቀም ሙዚቃውን በመጠቀም ስዕሉን በመጠቀም ራስን ማከም ራስን ከጭንቀት ማውጣት እንግዲህ ሙዚቃውም ጥበቡም ትልቅ አስተዋጽኦ እንዳለው እየተረዳን እየተመለከትን ነው። እንግዲህ እዚህ ያሉ ተረጂዎች ደግሞ እዚህ መጥተው ያው እንዳጫወቱን እንደነገሩን ብዙ ነገሮች ይጎላሉ። አንድ ስራስ እዚህ ይዞ መምጣት ለአንድ ሰው ትልቅ ራሱን የቻለ እርዳታ ነው እና አንድ ስራስ ይዘን ብንመጣ፣ አንድ ላጲስ ይዘን ብንመጣ፣ እንዴት ናችሁ ብንላቸው፣ ብናያቸው፣ ብንጎበኛቸው አንድ ስራ ስለነሱ የውስጥ ህመማቸውን ማከሚያ ነው እና እስኪ እየመጣችሁ እዚህ የምትችሉትን ሁሉ አድርጉ እንላለን። ወይኗ አንድ ሙዚቃ ጋብዥልን።
እሺ፣ እንግዲህ አሁን ደግሞ በሙዚቃም therapy ያለንና ወደ ሙዚቃ ክፍሉ ብንሄድ ጥሩ ነው።
እንሄዳለን። ከዛ በፊት ግን አንቺ ሙዚቃ ጋብዥልን።
እኔ የቴዲ አፍሮ መጨረሻ ላይ አሁን የዘፈኑት።
ሙዚቃ ሳስጋብዝ እዚያ ያገኘኋቸውን እንግዶች አንቺ ሶስተኛ ነሽ እና ለሶስተኛ ጊዜ ሶስተኛ ቴዲ አፍሮ ነው የተጋበዘውና እንዴት ነው የምትወዱት? በጣም ነው የምትወዱት። ስለዚህ የቴዲ አፍሮ አርማሽ ከፍ ይበል የተሰኘውን ሙዚቃ ሰምተን እንመለሳለን። አብራችን ቆዩ።
የሄደ ቀን መጣ ልቤ ከሀሳብ ሳይወጣ።
ካለች
ያለ እናት የበሉት የጠጡት ማን እንደ እናት ማን እንደ ሀገር
የት ይገኛል?
ማን እንደ እናት ማን እንደ ሀገር
የት ይገኛል?
ሀገሬን አልረሳም ወገኔን አልረሳም ወገኔ ክብሬና ስሜ ወጌ ማዕረጌ ነፃነት ድሌ እምነት ማተቤ።
ኦ ገዳማ ገደም ዳማዬ፣ ኦ ገዳማ ገደም ዳማዬ፣ ኧረ እናተ ሆዬ ጠፋች ሸጋዬ። ኦ ገዳማ ገደም ዳማዬ፣ ኦ ገዳማ ገደም ዳማዬ፣ ኧረ እናተ ሆዬ ጠፋች ሸጋዬ። ገዳማይ እናቷን ብጠይቅ ገዳማይ ወጣለች ይሉኛል። ገዳማይ አባቷን ብጠይቅ ገዳማይ የለችም ይሉኛል። እሺ፣ አርቲስት ሚውዚክ እንደቀጠለ ነው። እንግዲህ ማሲንቆ ዘና ሲያደርገን ነበር እንደተመለከታችሁት፣ በጣም ዘና ብያለሁ እኔ። እስቲ ስለ ማሲንቆ ትንሽ ንገሪን። እዚህ ደግሞ music therapy ይሰጣል።
እንግዲህ ይሄ ማሲንቆ ነው የሚባለው፣ ያው ስሙ ሌላ ነው። ስሙ ታምራት ነው እና ያው ማሲንቆ ይዞ ነው ሲነሳ፣ ነቢንያም ሲያነሱት ማሲንቆ ይዞ ነው የተነሳው እና ከጊዮርጊስ ነው የተነሳው። ታሪኩን እንግዲህ እኔ እንደሰማሁት ነው። እዚህ ድርጅት ውስጥ ማሲንቆዋን ይዞ ማሲንቆ ተባለ፣ በዛው ማሲንቆ ነው የሚባለው። ያው ከጊዮርጊስ የተነሳ ልጅ ነው። በጣም የሚያስቸግር ልጅ ነበር። ያው ቢኒያም ለብቻ ቤት ሰጥቶት እየተንከባከበው ለብቻ ተንከባካቢ አድርጎለት ከብዙ ጊዜ በኋላ እንደዚህ የተለወጠው እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቤት በመሆኑ ቤቱ በጣም ብዙ ሰው እየዳነበት እየተፈወሰ እንደነኚህ አይነቶቹ የሚረዱበት ቤት ነው እና ሙዚቃ በጣም ሕይወቱ ነው፣ ደስታው ነው። እኔም እዝናናለሁ፣ ልጆቹም ይዝናናሉ። እሱም ደስተኛ ሆኖ ነው የሚኖረው፣ አመስጋኝ ነው። አዎ፣ እና በጣም በቃ እኔ ከዚህ በላይ የምናገረውም የለኝ። ቤቱ ከአእምሮ በላይ ነው። መቼም መቄዶንያ ከምናገረው በላይ ነው ተብሎ ተብሎ ከአእምሯችን በላይ ነው። መድኃኒት ፈውስ የሆነ ቤት ነው እና ያው
Music therapy ከጠቀማቸው፣ እጅግ ከረዳቸው፣ ከፈወሳቸው ሰዎች መሀል እንግዲህ አንደኛው ማሲንቆ ነው ማለት
አንዱ ማሲንቆ ነው። አዎ፣ እንጨፍራለን። ብዙዎቹ ብዙ ሆነን ነው፣ በጣም ይደሰቱበታል በቤቱ፣ በጣም ብዙ ልጆች ድነዋል። አንዱ ማሲንቆ ነው።
ቅድም ስንጨዋወት እርሳስ ምን ያህል አንድ እርሳስ ይዞ መምጣት ምን ያህል ታካሚዎችን እንደሚጠቅም ስትነግሪን ነበር። አሁን ደግሞ music therapy የሚሰጥበት አካባቢ ነው ያለ ነው እና ምንድን ነው የምትፈልጉት?
አሁን እንግዲህ እዚህ ባለሙያዎች፣ የሙዚቃ ባለሙያ የሆኑ ሰዎች እየመጡ ልጆቹን በጣም እንደ ማሲንቆ አይነት በጣም በሙዚቃ የዳኑ ሙዚቃም የሚፈልጉ ልጆች አሉ፣ ተጠቃሚዎች አሉ እዚህ ክፍል እና አሁን ለነሱን ሙዚቀኞች እየመጡ አርቲስቶች እየመጡ ቢያዝናኑልን፣ እንደገና ደግሞ አሁን ያለችን እቺ ጂፓስ ነች ያለችን እና አሁን ተለቅ ያለ ያስፈልገናል። የተለያዩ የሙዚቃ መሳሪያዎች ይዘውልን ከበሮ፣ ክራር፣ የተለያዩ ነገሮችን ማሲንቆ የመሳሰሉት ነገሮችን የለንም፣ ይወዳል ግን የለንም እና በጎ ፈቃደኞች ቴፕ ይኸው እሱም እየጠየቀ ነው።
ማሲንቆ ማሲንቆ ይወዳል። እዚህ ጋር ግን ማሲንቆ አይታይም።
እና በጣም ብዙ የሙዚቃ መሳሪያዎች ያንሱናል፣ እየቀያየር የምንጠቀምበት ከበሮ ያው ይላል ያዳምጣል፣ ጆሮ ስለሚሰማ ብዙ ነገር ይፈልጋሉ። ማሲንቆ ብቻ አይደለም፣ ብዙ ተጠቃሚዎች አሉ፣ የዳኑም አሉ። እና ያው እየመጣ ህዝቡ ያው አርቲስቶችም በ art therapy ም በሙዚቃ therapy ም ቢያገለግሉ ደስ ይለናል። በትህትና እንጠይቃለን።
አርቲስት Music Mix እንደቀጠለ ነው። አሁን እንደሰማችሁት ወይኗ እንዳጫወተችን እንግዲህ እዚህ ማዕከል ውስጥ ከሚሰጡ አገልግሎቶች በተጨማሪ music therapy ይሰጣል። ይህንን አገልግሎት ለማግኘት የተለያያችሁ ሙዚቀኞች እንግዲህ ቤታችሁ ሆናችሁ እየተከታተላችሁ ያላችሁት እዚህ መጥታችሁ የተለያየ ድጋፍ ብታደርጉላቸው፣ ማድረግ በምትችሉት አቅም ሁሉ ማድረግ ብትችሉ፣ አንድ እዚህ ጋር የተቀመጠ ነገር ለነሱ እዚህ ጋር ቁጭ ብሎ የሚያዜምላቸው ሰው የእነሱን የውስጥ ህመም የሚያክም ነው፣ የሚያሽላቸው ነው። እና ይህንን በማድረግ እንግዲህ የበኩላችሁን አስተዋጽኦ እንድትወጡ በእነሱ ስም ጠይቀናቸዋል፣ በመቄዶንያ ስም ጠይቀናቸዋል፣ በአርትስ ሚውዚክ ስምም ጠይቀናቸዋል። እስኪ በመጨረሻ ከመሰናበታችን በፊት ማሲንቆ በጣም የሚወደው ሙዚቃ አለና እሱን ጋብዘው እንለያያለን። ማሲንቆ ሙዚቃ ጋብዘን። የአስቴር እሹሩሩ፣ እሹሩሩ መውደድ፣ እሹሩሩ ገላ፣ እሹሩሩ ገላ፣ እኔ ሻልሃለሁ አንተ ልጅ አደራ፣ አንተ ልጅ አደራ።
እሹሩሩ መውደድ፣ እሹሩሩ ፍቅር።
አርቲስት Music Mix በጣም አስደሳች ቆይታውን በመቄዶንያ ማዕከል እንግዲህ ያደረገውን ቆይታ አይታችኋል። በጣም ደስ የሚል ጊዜ ነበረ። በሙዚቃ በጥበብ ሰው ራሱን እንዴት ማከም ራሱን ማዳን እንደሚችል ተመልክተናል። በመቄዶንያ ማዕከል አስተባባሪ ያለች አንድ እንግዳ ያለች፣ ከእሷ ጋር ደግሞ ቆይታ እናደርጋለን። እስኪ ራስሽን አስተዋውቂንና ያየነውን አይተናል። በጣም ደስ የሚል ቆይታ ነበር ያደረግነውና ይህ ነገር እንዲታገዝ፣ እንዲሻሻል፣ ከፍ እንዲል ምንድን ነው የሚያስፈልገው?
እንግዲህ ስሜ እመቤት ሙላት ይባላል። በመቄዶንያ ላይ እንግዲህ ሁሉንም አይነት ስራ እሰራለሁ። ሁለገብ ነኝ። Volunteer ነው የምሰራው። እንግዲህ እንደተመለከታችሁ ተዟዙራችሁ በመቄዶንያ እንግዲህ ያሉት በ art therapy ያለን እንዲሁም የሙዚቃ therapy ያለን። እንግዲህ ሰዎች ምን ያህል ከነበሩበት ምን ያህል እንደሚድኑ፣ ብዙ ጊዜ የሰው ልጅ ሕክምና ብቻ አይደለም፣ ፍቅርን መለገስ ያስፈልጋል፣ የሚፈልጉትን ነገር። ስለዚህ ከዛ አንዱ art ም አለ፣ እንዲሁም ደግሞ የ music therapy አለ፣ አይታችሁታል። በዛ በይበልጥ ደግሞ physiotherapy class አለን እና በዛ በ physiotherapy class ላይ ምን አለ፣ ብዙዎቹ የሚወስዱት የተለያዩ መድኃኒቶች አሉ። ያ መድኃኒት overweight ያደርጋቸዋል። ስለዚህ ያው depress በሚሆኑበት ሰዓት ነው music ንም or art ንም የሚመርጡት። ስለዚህ ያ physiotherapy class እንግዲህ እንደተመለከታችሁት ምንም አይነት እቃ የለንም፣ ብዙ እቃዎች የሉንም። በዛ መቄዶንያ እንግዲህ ባለው ምንም አይነት የውጭ ፈንድ ሳይኖረው እዚህ ጋር ደርሷል። መቄዶንያ በአሁን ሰዓት ከ20 ሚሊዮን ብር በላይ ወጪ አለው። ምንም አይነት የውጭ ፈንድ የለንም እና ስለዚህ እንዴት ነው ሁሉም ህብረተሰብ ያለውን ችግር አይቶ እገዛ እንዲያደርግልን ማንኛውንም ሰው እንግዲህ እዚህ የተመለከታችኋቸውን ሰዎች ማንኛውም ሰው ከመንገድ ላይ በ81 31 ደውለው ያሉበትን ቦታ እንዲጠቁሙን፣ እንዲሁም ደግሞ በማዕከላችን ላይ ሰደቃ፣ ሰርግ፣ ልደት፣ የተለያዩ ፕሮግራሞች ይደረጋሉ። ለእነሱ ደግሞ በ09 40 40 40 40 ብለው ይደውሉልን። እንዲሁም ደግሞ እነዚህን ሁሉ እናት አባቶቻችንን ወንድም እህቶቻችንን ለማገዝ የምትፈልጉ ሰዎች እስቲ አንድ ጊዜ ሁላችሁም ስልካችሁን አውጡ። እስቲ እንግዲህ አንቺም ስልክሽን አውጪ።
ከኔ ጀመር። እሺ።
እስቲ text የምትለውን ክፈቻት።
እሺ።
ከዛም በኋላ ከላይ ከ text ላይ 81 61 በሉ።
እሺ።
Okay በሉ። ምንም ችግር የለውም። ሳንቲምን ባይኖረው ምንም ችግር የለውም።
እሺ።
Okay በዩ። ስለዚህ ባላችሁበት ቦታ በ81 61 መቄዶንያንን መርዳት መድረስ ትችላላችሁ። እናመሰግናለን።
እንግዲህ እኔ 81 61 OK ብዬ ልክ ያለው፣ እናንተ ደግሞ በየቤታችሁ ሆናችሁ አርቲስት Music Mix ን የምትከታተሉ የአርቲስት Music ቤተሰቦች እኔ ልክ ያለው እናንተ ላኩ። ፕሮግራማችንን ከመቋጨታችን በፊት እመቤት አንድ ሙዚቃ ትጋብዘናለች። እስኪ እመቤት አንድ ሙዚቃ ጋብዥን።
እንግዲህ ሰውን ለመርዳት ሰው መሆን በቂ ነው የሚለውን ዘፈን የሄለን በርሄን ጋብዣቸዋለሁ።
የሄለን በርሄን ሙዚቃ ሰምተን እንለያያለን። ሳምንት ከሌላ ፕሮግራም ከሌላ ዝግጅት ጋር እስከምንገናኝ ድረስ በቸር ቆዩን። መልካም ቆይታ ይሆንላችሁ።
ጉልበቴና ሲከዳኝ